ሰላም ጤና ይስጥልን ክቡራትና ክቡራን የቻናላችን ተከታታዮች፣ አዳዲስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ከኢትዮጵያ ፌዴራል መንግስት ጋር ድርድር ሊጀምር ነው የተባለው ትህነግ ኃይሉን ወደ አማራ ክልል ማስገባቱ ተረጋግጧል። ዘመናዊ የጦር መሳሪያ የታጠቀው ሱዳን ያለው የህወሀት ሰራዊት ከትላንት ጀምሮ ወደ ምዕራብ ጎንደር ዞን መተማ ዮሐንስ ወረዳ እየተመመ መሆኑ ተረጋግጧል። በሌላ በኩል በዋጃ ጥሙጋ አካባቢ ሰፍሮ የነበረው የአሸባሪው ታጣቂ ቡድን ወደ ቆቦ ለመግባት እንቅስቃሴ ማድረግ የጀመረ ሲሆን ከምስራቅ አማራ ፋኖና ከሀገር መከላከያ ሰራዊት ጋር ተፋጧል። ከዚህ ጋር በተያያዘ የትህነግ ወራሪ ቡድን ወልቃይትን ለመያዝ በተደጋጋሚ የሚያደርገውን ትንኮሳ የማያቆም ከሆነ ልዩ ኃይሉ እርምጃ እንዲወስድ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ትዕዛዝ መስጠታቸው ታውቋል። በአጠቃላይ ግን ከሰሞኑ የህወሀት ቃል አቀባይ የሆነው አቶ ጌታቸው ረዳ የተኩስ አቁም ስምምነቱ ተቋርጧል ማለታቸው ይታወሳል። በተጨማሪም ዶክተር ደብረጽዮን ገብረ ሚካኤል የመቀሌ ከተማ ነዋሪዎችን ሰብስበው ባወያዩበት ወቅት የማይዋጋ ትግራዊ አይደለም ያሉ ሲሆን ከተማዋን ለቆ ይሂድ የሚል ቆፍጠን ያለ ትዕዛዝ አስተላልፈዋል። በመንግስት በኩል ህወሀት ለድርድሩ ቅድመ ሁኔታ በማስቀመጥ እንቅፋት እየፈጠረ ነው የሚል መረጃ ተላልፏል። ከዚህ ጋር በተያያዘ አሸባሪውና ወራሪ ቡድን የትግራይ አማጽያን በአፋር ክልል ባሉ ወረዳ ማትህ በኩል በሚባል አካባቢ በትላንትናው ዕለት ጥቃት ከፍቶ የነበረ ቢሆንም በአካባቢው የነበረው የአፋር ህዝባዊ ኃይልና ሚሊሻዎች በትዕቢት የመጣውን ወራሪ ቀጥቅጠው አባረውታል። ከዚህ ጋር በተያያዘ ባለፉት ጊዜያት የፌዴራል መንግስቱና የትግራይ አማጽያን ቡድን ጦርነት ባካሄዱበት ጊዜ ተማርከው በመቀሌ ከተማና በአዲግራት አካባቢ በጨለማ እስር ቤት ይገኛሉ የተባሉ ምርኮኞች እንዲረሸኑ መመሪያ መሰጠቱ ተሰምቷል። ይህ አስደንጋጭ ትዕዛዝ የተላለፈውም የትግራይ ክልል መንግስት ከሰሞኑ የሀገር መከላከያ ሰራዊት በትግራይ ኃይሎች ላይ ጥቃት አድርሰዋል ካለ በኋላ መሆኑን ምንጮች ገልጸዋል። በሌላ በኩል የወልቃይት ጉዳይ የፌዴራል መንግስት ከህወሀት ጋር ለሚያደርገው የሰላም ውይይት በቅድመ ሁኔታነት መቅረብ እንደማይችል የመንግስት ኮሚኒኬሽን ይፋ አድርጓል። የፌዴራል መንግስት ከህወሀት ጋር ለሚያደርገው ውይይት የቦታ ይገባኛል ጥያቄዎች በቅድመ ሁኔታነት መቅረብ እንደማይችሉ የመንግስት ኮሙኒኬሽን አገልግሎት አስታውቋል። በወልቃይት ጠገዴና በሁመራ አካባቢ ያለው ጉዳይ በምክክር ኮሚሽኑ የሚፈቱ እንደሚሆንም አገልግሎቱ ገልጿል። የሩሲያ ወታደራዊ ጦር በጥቁር ባህር ኃይል ማዘዣ ጥቃት ሊያደርስ እንደነበር የገለጸውን ድሮን መምታቱን አስታወቀ። ከዚህ በፊት የዩክሬን ጦር በክሪሚያ የሚገኘውን የሩሲያ ጦር መርከብ በድሮን መምታቱን ገልጾ የነበረ ሲሆን ሞስኮ ደግሞ ትላንት ድሮን መምታቷን መግለጿ ተመላክቷል። ሩሲያ ድሮኑን መምታቷን የገለጸችው በክሪሚያ ግዛት በምትገኘው ሴባስቶፖል ከተማ ውስጥ ነው ተብሏል። የሴባስቶፖል ከተማ አስተዳዳሪም ድሮኑ ሩሲያ ላይ ጥቃት ለመሰንዘር የተላከ መሆኑን አስታውቀዋል። ከዚህ በተጨማሪም ድሮኑ ተመቶ በወደቀበት አካባቢ ትልቅ ጉዳት እንዳስከተለም አስረድተዋል። እንደተመታና እንደወደቀ የተገለጸው ድሮን በክሪሚያ ያለውን የሩሲያ ባህር ኃይልን ለማጥቃት የተላከ እንደነበር ሞስኮ መግለጿ ተጠቁሟል። ለዚህ ማሳያ ተደርጎ የተቀመጠው ደግሞ በፈረንጆች ሐምሌ 31 ቀን ዩክሬን የሩሲያን የባህር ኃይል በድሮን ማጥቃቷን መሆኑ ተገልጿል። የሩሲያ መከላከያ መስሪያ ቤት ዩክሬንን ባለፈው ወር የሩሲያን ባህር ኃይል ማጥቃቱንም ቀድሞ በመረዳቱ ጥቃቱን ማክሸፉን ገልጿል። በዚህም ምክንያት የሀገሪቱ አየር ኃይል ድሮኑ ጥቃት ከማድረሱ በፊት መትቶ መጣሉ ተነግሯል። በአጠቃላይ የሩሲያና የዩክሬን ጦርነት ከተጀመረ 178 ቀናት ተቆጥረዋል። በእስካሁኑ ሂደት የጥራጥሬ ምርቶች ያለምንም ችግር ለዓለም እንዲቀርቡ ስምምነት ከመደረጉ ውጭ በሀገሪቱ መካከል ውጤት ያመጣ ድርድር አለመደረጉ ተመላክቷል።
የአልሸባብ አሸባሪ ቡድን በሶማሌ ክልል ጦርነት መክፈቱ ተሰምቷል። የአልሸባብ የሽብር ቡድን በሶማሌ ክልል ከትላንት ምሽት ጀምሮ ዳግም ጦርነት የከፈተ ቢሆንም የሀገር መከላከያ ሰራዊት መቀልበስ መቻሉ ተነግሯል። በሶማሊያ ርዕሰ መዲና ሞቃዲሾ አልሸባብ በአንድ ሆቴል ላይ ጥቃት ፈጽሞ 10 ሰዎችን ገድሏል። የሽብር ቡድኑ ወደ ሆቴሉ ከመግባቱ በፊት በመግቢያው ላይ ሁለት ከባድ ፍንዳታዎችን ማድረሱ ይታወሳል። ከዚህ በተጨማሪም ወደ ሆቴሉ ውስጣዊ ክፍል በመግባት የተኩስ እሩምታ በመክፈት 10 ሰዎችን ገድሏል። በአልሸባብ ጥቃት ከሞቱት ሰዎች መካከል ስምንቱ ሲቪል መሆናቸውን ነው የተገለጸው። የመንግስት ልዩ ኃይል ወደ ሆቴሉ ዘልቆ በመግባት በውስጡ ይገኙ የነበሩ ሰዎችን ማስመለጥ መቻሉ የቅርብ ጊዜ ትውስታ መሆኑ ይታወሳል። በአዲስ አበባ በደረሰ አደጋ እስካሁን የስድስት ሰዎች ሕይወት ሲያልፍ በአካልና በንብረት ላይ ጉዳት ደርሷል። ፖሊስ በአዲስ አበባ ከተማ ወረዳ 8 በተለምዶ መሀል አዳራሽ ተብሎ በሚጠራው አካባቢ በደረሰ የህንፃ መናድ የስድስት ሰዎች ሕይወት ሲያልፍ በአካልና በንብረት ላይ ጉዳት መድረሱን ፖሊስ ገልጿል። የአዲስ አበባ ፖሊስ እስካሁን ባለው መረጃ ስድስት ሰው የሞተ ሲሆን ለጊዜው ቁጥራቸው ያልታወቁ ሰዎች ላይም ከባድና ቀላል ጉዳት ደርሶባቸዋል ሲል አስታውቋል። ፖሊስ የአደጋውን መንስኤና ያስከተለውን ጉዳት እያጣራ እንደሚገኝም ጨምሮ ገልጿል። ወጣቷ የፊንላንድ ጠቅላይ ሚኒስተር አልኮል ጠጥታ ከጓደኞቿ ጋር ስትደንስ የሚያሳይ ቪዲዮ መለቀቁ አነጋጋሪ ሆኗል። ሾልኮ የወጣውና ወጣቷ የፊንላንድ ጠቅላይ ሚኒስተር ሳና ማሪን አልኮል ጠጥታ ከጓደኞቿ ጋር ስትደንስ የሚያሳይ ቪዲዮ መውጣቱ አነጋጋሪ ሆኗል። በዚህም የሳና ማሪን የአደናነስ ሁኔታ ጥያቄ የፈጠረባቸው የሀገሪቱ ተቃዋሚዎች አደንዛዥ እጽ ወስዳ ከነበረ ምርመራ ማድረግ አለባት ብለዋል። ተቃዋሚዎቹ ጠቅላይ ሚኒስትሯ ያደረገችውን ድርጊት ተገቢ እንዳልሆነ ቢናገሩና እንድትመረመር ቢጠይቁም የ36 ዓመቷ ጠቅላይ ሚኒስትር ማሪና ግን አደንዛዥ እጽ አልወሰድኩም ስትል ተደምጣለች ተብሏል። በሞቀ ጭፈራ ላይ እንደነበረች የገለጸችው ጠቅላይ ሚኒስትር ማሪና የአልኮል መጠጥ መውሰዷን ግን አለመሸሸጓም ተመላክቷል። ሩሲያ የአውሮፓ ሀገራት የተፈጥሮ ጋዝ የሚገኙበትን ማስተላለፊያ ለ3 ቀናት ልትዘጋ መሆኑ ታውቋል። የሩሲያው ጋዝፕሮም ኩባንያ አውሮፓ ሀገራት ከተፈጥሮ ጋዝ የሚያገኙበትን መስመር ሊዘጋ መሆኑን አስታውቋል። የሩሲያ የተፈጥሮ ጋዝ ወደ አውሮፓ የሚጓጓዝበት የኖርድ ስትሪም መስመርን ነው ጋዝፕሮም ሊዘጋ መሆኑ ሮይተርስ የዘገበው። የተፈጥሮ ጋዝ ከሩሲያ ወደ አውሮፓ የሚገባው በኖርድ ስትሪም በኩል ቢሆንም በፈረንጆቹ ከነሐሴ 31 እስከ መስከረም 2 ድረስ ግን አገልግሎት አይሰጥም ተብሏል። ኖርድ ስትሪም ለ3 ቀናት የሚዘጋው በጥገና ምክንያት መሆኑን ጋዝፕሮም አስታውቋል። የተፈጥሮ ጋዝ ማስተላለፊያ መስመሩ ጋዝን ከሩሲያ ወደ ጀርመን የሚያመላልስ መስመር ነበር። ከዚህ ጋር በተያያዘ ፑቲን ኔቶንና ምዕራባውያንን ጭንቀት ውስጥ አስገብቷቸዋል ተብሏል። የሩሲያ ቲዩ 95 የኒውክሌር ቦምብ ተሸካሚ አውሮፕላኖች በዩክሬን ዳርቻ በኔቶ ደንበር አቅራቢያ ሲበሩ ውለዋል። ዴይሊ ሜል እንደዘገበው ከሆነ የሩሲያ ኒውክሌር ቦምብ ተሸካሚ አውሮፕላኖች ከ70 ዓመት በኋላ ድምጻቸውን አጥፍተው በኔቶ ጦር አቅራቢያ ስር ሲበሩ ታይተዋል ተብሏል። በዚህም ምክንያት በኔቶና በምዕራባውያኑ መንደር ከባድ መረባበሽና ከፍተኛ ድንጋጤ ውስጥ ወድቀዋል ያለ የእንግሊዝ ታርዛ ጋዜጣ ነው። ከዚህ በተጨማሪም በራሽያ ቁጥጥር ስር ካለው ከዩክሬን የኒውክሌር ማብላያ ጭስ እየወጣ መታየቱ አውሮፓውያንን ለጭንቀት ዳርጓል። የጭንቀቱ ምክንያት ደግሞ የኒውክሌር ጨረርና ሬዲዮ አክቲቭ የአውሮፓን ሀገራት እጅግ በጣም ስለሚጎዳ መሆኑ ተመላክቷል።
ቻይና ወታደራዊ ልምምድ ማድረጓን መቀጠሏን ታይዋን ገለጸች። ቻይና አሁንም በታይዋን ዙሪያ ወታደራዊ ልምምድ ማድረጓን ቀጥለዋል ማለቷ ተመላክቷል። የታይዋን መከላከያ ሚኒስቴር 17 የቻይና ተዋጊ ጀቶችና አምስት መርከቦች በታይዋን ዙሪያ ታይተዋል። የቻይና ወታደራዊ ልምምድም መቀጠሉን አስታውቋል። በልምምዱ ወቅት አራት የቻይና ጀቶች በሰላም ጊዜ እንደ ወሰን የሚያገለግለውን የታይዋን ስትሬት አማካኝ መስመር ማለፋቸውን ሮይተርስ ዘግቧል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ቻይና የግዛቷ አካል አድርጋ የምታያትን ታይዋንን መጎብኘታቸውን ተከትሎ ቻይና በጣም ግዙፍ የተባለ ወታደራዊ ልምምድ ማድረጓ ተጠቅሷል። በመጨረሻም የኢትዮጵያ መከላከያ ሰራዊት ድል የሚያስገኝ ተግባር መፈጸሙ ተሰምቷል። በዚህም በሰቆጣ አካባቢ የሚገኘው ሬጅመንት ከግዳጁ ጎን ለጎን ለሰራዊቱ ቤተሰብና አቅመ ደካማ ህብረተሰብ ሰብል በማረም ህዝባዊነቱን እያስቀጠለ መሆኑን የሬጅመንቱ ምክትል አዛዥ ተናግረዋል። ሰራዊቱ ለአቅመ ደካማ ማህበረሰባችን የጉልበት ድጋፍ በማድረግ ህዝባዊነቱን አስቀጥሏል ያሉት የሬጅመንት ምክትል አዛዡ ከዚህ ቀደምም ለሰራዊቱ ቤተሰቦች የመኖሪያ ቤት ሰርቶ ማስረከቡንና የተበላሹ መንገዶችንም መጠገኑን ተናግረዋል። የአቅመ ደካማዎችን ሰብል በማረም ከተሳተፉ የሬጅመንቱ የሰራዊት አባላት መካከል ቀለም ወርቅ እንደሸውና አቡሽ መልስ በሰጡት አስተያየት ከግዳጃችን ጎን ለጎን በአካባቢያችን ለሚገኘው ማህበረሰባችን ሰብል በማረም የማያቋርጥ በጎ ተግባሮቻችንን እናስቀጥላለን ብለዋል። ክቡራትና ክቡራን የቻናላችን ተከታታዮች ለሰዓቱ የያዝናቸው አዳዲስና ወቅታዊ መረጃዎቻችን እነዚህ ነበሩ። እናንተም እስከ መረጃዎቻችን ፍጻሜ ድረስ ከእኛ ጋር ስለነበራችሁ ምስጋናችን በያላችሁበት ድረስ ጤና ይስጥልን።